ጀምሯል። እንግዲህ በጌታ እስረኛ የሆንኩ እኔ ለተቀበላችሁበት ጥሪ እንደሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ። አሁን እንግዲህ የህይወት ስርዓትን ምዕራፍ 4 ላይ መናገር ጀምሯል። እስከ ምዕራፍ 3 መጨረሻ ድረስ የተሰጠን የወንጌሉ ጥሪ፣ የወንጌሉ መልክ፣ የቤተክርስቲያን መልክ፣ የተጠሩ ሰዎች መልክ እነሱን እየተናገረ ከነበረ በኋላ አሁን በመሀል ስብር አድርጎ የሚያስገባው የተለየ ነገር አለ። ሌሎች ቦታዎችም እነዚህ እናገኛቸዋለን። አሁን በኤፌሶን መሰረት ነው እንግዲህ። ስለዚህ ምዕራፍ 4 ላይ እሱን ከጀመረ በኋላ እና ስርዓቶችን የተሰጠውን ጸጋ፣ እግዚአብሔር የሰጠውን ጸጋ ለቤተክርስቲያን ከተናገረ በኋላ እንግዲህ ብሎ እንደገና እንደተወደዱ ልጆች እግዚአብሔርን ምሰሉ። አሁን እዚህ ጋር ትእዛዝ ብቻ አይደለም እየተናገረ ያለው፣ መልክ ነው እየተናገረ ያለው፣ ማንነት ነው እየተናገረ ያለው። እግዚአብሔርን ምሰሉ እንደማ እንደተወደዱ ልጆች። ቀጠለና ክርስቶስ እንደወደደን አለ። እንደተወደዱ ልጆች ክርስቶስ እንደወደደን፣ ክርስቶስ ስለወደደን ራሱንም ስለኛ መልካም መዓዛ ያለው መባና መስዋዕት ለእግዚአብሔር እንደሰጠ ቀድሜ ስነግራችሁ የነበረው ነገር ትዝ ይላችኋል አይደለ? ስለ ወንጌሉ የነገራችሁ እግዚአብሔር አስቀድሞ ወስኖታል፣ በልጁ በኢየሱስ ክርስቶስ ወዶናል እያለ የነገራቸውን የወንጌልን እውነት ምዕራፍ 1 እና ምዕራፍ 2 ላይ ሲነግራቸው እናንተ ርቃችሁ የነበራችሁት ቀርበው ለነበሩትም እንደተሰበከ የምስራችን ሰላም ብሎ ሰብኳቸው ነበር። ጨርሷል እኮ ይሄንን የወንጌል። አሁን እንደገና መልሶ ሲያሳስባቸው ቆም በሉና አስቡ። ልክ ነው እየነገርኳቸው ያለው ግብዝነትን ጣሉ፣ የዝሙት ወሬ በመካከላቸው አይሰማ። ይሄ እኮ የሰውነት ፍላጎት በቃ የምንመኛቸው ምኞቶቻችን ናቸው፣ ወይም ደግሞ ስንኖርባቸው የነበሩ የኑሮ ዘይቤዎቻችን ነው። የስጋ መሻቶቻችን፣ ፍላጎቶቻችን፣ ናፍቆታችን ጠዋት ስንነሳ ብናደርገው ማታ የማይሰለችን በቃ የምንወደው ነገር no፣ ይሄ በቤተ ክርስቲያን አሁን መሰማት የለበትም። በእናንተ መካከል አይሰማ። No፣ ጣሉት፣ ተዉት፣ አያስፈልግም፣ ክፉ ነው፣ መጥፎ ነው። ምን ይዤ መወደዳችሁን አይታችሁ ስለምን ብላችሁ ስለተወደዳችሁ። ጳውሎስ በእስር ቤት ነው ያለው። ብዙ ጥያቄዎች ሊኖሩ ይችል ነበር። ብዙ የሚያስጨንቁት ነገር ይኖሩ ድሎቱ ከፈሪሳዊ ቤት ወጥቶ ከዛ ሁሉ ምቾት ወጥቶ አሁን የሚሳደድ የሚገረፍ የሚሰቃይ እሱ ሁሉ ግድ የለውም። ለምንድን ነው ያየው ነገር አለ። ልጅነቱን አይቷል፣ መወደዱን አይቷል። እናንተም መወደዳችሁን ልጅነታችሁን ተመልከቱ። እኔ በጣም የሚገርመኝ ነገር ልንገራችሁ። ሁለት ልጆች አሉኝ። በጣም ከልጅነቴ ጀምሮ ልጆችን ቤተክርስቲያን አስተምራለሁ። ከዛም ደግሞ አስተማሪ ነበርኩኝ በስራ። በጣም ልጆች የምወደው ጊዜ ከእነሱ ጋር ማሳለፍ፣ የእረፍት ጊዜ ትምህርት ቤት ራሱ ከእነሱ ጋር ኳስ መጫወት፣ ኳስም እወዳለሁ፣ ከእነሱ ጋር መጫወትም ደስ ይለኛል። ልጆችም ይወዱኛል እንደዛው። እና ስወልድ ግን ልጅ መውደድ የሚባለውን እንደማላቅ ነው የገባኝ። አባቶች በዚህ ያላችሁ፣ እናቶች ያላችሁ እንደምትረዱኝ እርግጠኛ ነው። ማለት ለልጆቼ ያለኝ ፍቅር ለእነሱ ምንም እሆናለሁ። ይኸው ቤቴን ጥዬ በስደት ነው ያለሁት ስለነሱ ማለት ነው። ምንም ለእኔ ብዬ አይደለም በፍጹም። በቃ ግን እንደሚገባ እነሱን አኖራቸው ብዬ በቃ ምንም ምንም ቢጠይቁኝ አልሳሳም፣ አደርግላቸዋለሁ። Okay፣ ግን አንድ ነገር ልንገራችሁ። አሁን እንደው እውነት በሞትና በሕይወት መካከል ቢሆን እና አሁን እኔ ስለነሱ ሕይወቴን መስጠት ቢኖርብኝ ወይ ምናልባት እንደው ድንገት ጥይት ተተኩሶ እነሱን ለማዳን ምንም ሳልሳሳ ምንም ሳላመነታ አይምሮዬ እያሰበ ዘልዬ እንደው በእነሱና በጥይቱ መካከል እንደው ወይም ደግሞ ሰይፍ ቢሆን በስለቱና በእነሱ መካከል ሳልሳሳ ዘልዬ ልገባ እችል ይሆን? ማለት አዎ ብል ደስታዬን አልችለውም፣ ግን ሰው ነኝና በጥያቄ ምልክት ልለፈው። Okay፣ በጥያቄ ምልክት እንለፈው። ነገር ግን አንድ ወዳጅ አለኝ ለእኔ እንደዛ ያደረገ፣ ለእኔ ግን እኔ እንዳልሞት፣ እኔ ግን እንዳልጠፋ፣ እኔ ግን ወደ ሲኦል እየተነዳው ሳለ እኔ ምንም የሆነ የተወደደ ነገር የሚያምር ነገር እኔ ላይ አግኝቶ ሳይሆን No፣ ልቤ ክፉ እያለ፣ አስጸያፊ ሕይወት ውስጥ እያለሁ፣ ወንጌሉን እየሰማው፣ በቤተ ክርስቲያን አድጌ፣ የቤተ ክርስቲያን ሽማግሌ አባት እቤቴ ኖሮ እየነገረኝ፣ አጎቶቼ እየነገሩኝ፣ አክስቴ እየነገረችኝ፣ እህቶቼ ቤተክርስቲያን እየሄዱ አንተ እኮ ሲኦል ነው የምትገባው ሲሉኝ እያሾፍኩኝ እየቀለድኩ፣ ኢየሱስ ክርስቶስ እኮ ሞቶልሃል፣ ኧረ እባክህ ለእኔ እያልኩ እያሾፍኩኝ ማለት ነው። አየኝና እሱ ጌታ አንተ ልጄ ነህ አለኝ። ማለት literally ቃል በቃል አሁን መጽሐፍ ቅዱስ ትርጉም አለ የነገርኳቸው የሰማሁትን ድምፅ ነው የምነግራቸው። የሰማሁትን ልጄ ሆይ ብሎ ጠራኝ። መቼ እሱን ስመስል ነው እንዴ? ማለት አምሮብኝ፣ አንተ እኮ ልጄ ነህ፣ አንተ እኮ በቅድስና የምትኖር፣ አንተ እኮ በጽድቅ ያለህ፣ አንተ እኮ እኔን የምትመስል፣ አንተ እኮ ከኔ አብራክ የወጣህ፣ በአንተ ውስጥ እኮ መልኬን እኮ አየሁ፣ አንተ እኮ ልጄ ነህ። አይደለም፣ no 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 no፣ መልኩ ተበላሽቶ ሳለ፣ ክፉ ሳለው፣ አመፀኛ ሳለው፣ በኃጢአት ውስጥ ሳለው፣ ልጣል ሲገባኝ፣ ሰው በማይፈልገኝ ሰዓት፣ ምናልባት ገንዘብ ስለነበረኝ፣ ምናልባት እኔ ጋር ሊያገኙት የሚችሉት ጥቅም ስለነበሩ ምናልባት ይፈልጉኝ ይሆናል። ግን ከዛ ውጭ ግን ሕይወቴን ቢያዩ፣ እንደ እግዚአብሔር እንደሚመረምር ልብና ኩላሊት እንደሚመረምር ነገሬን ቢያዩ ሊጠየፉኝ የሚችሉ ብዙዎች ሳሉ እግዚአብሔር ግን መጣና ልጄ ሆይ በሞት መንገድ ላይ አለህ፣ በሚጠፋ መንገድ ላይ አለህ፣ ከጋለሞታይቱ ሴት ከንፈር ማር ይንጠባጠባል፣ ፍጻሜዋ ግን እንደ እሬት የመረረ ነው። ልጄ ሆይ የኔን መንገድ ምረጥ፣ ድምፄን እየሰማህ መንታ መንገድ ላይ ቆመሃል፣ የኔን ምረጥ፣ ወደ እኔ ና ብሎ ልጄ ብሎ ጠራኝ። ልጄ ብሎ ጠራኝ። ከዛም ደግሞ ካወቅኩትን በኋላም ደግሞ በቃ መንገዴን ከሱ ጋር ከሄድኩኝ በኋላ ደግሞ ደጋግሞ በእኔ ተማምኗልና ስሜንም አውቋልና አስጥለዋለሁ እያለ 10 ጊዜ ወደ መንገዱ መለሰኝ። በቃ እኔን ብሏል፣ እኔን አውቋል፣ በስም አውቆኛል። አሁን ገብቶታል እግዚአብሔር ማን እንደሆነ። አሁን ኢየሱስ ክርስቶስ ለምን እንደሞተለት አሁን ገብቶታል። ስሜን አውቋል፣ አውቆኛል። ስለዚህ አድነዋለሁ እያለ እንደገና ወደ መንገድ ሲመልሰኝ ይሄ እግዚአብሔር ነው። ይሄ እግዚአብሔር ወገኖቼ ልጄ ብሎ ጠራን። ልጄ አንተ የእግዚአብሔር ልጅ ነው። እዚህ ማን እንዳለ አላቅም። ለማን እግዚአብሔር እንዲህ እየተናገረ እንደሆነ አላቅም። የእግዚአብሔር ልጆች ነን። የእግዚአብሔር ሁሉን የሚችለው አምላክ የእግዚአብሔር ልጆች እንዲህ ነው ያደለን፣ የጠራን እንደዚህ ነው። እውነት ነው፣ እንድናገለግለው ጠርቶናል። እሰይ መጋቢ መባል እንዴት እኔ የምናፍቀው ነገር ነው። ወንጌላዊ መባል እድል ነው። ሐዋርያ መባል እድል ነው። No፣ ሐዋርያ ስለሆናችሁ አይደለም ተቀደሱ እያለ ያለው። No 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 no። ወይም ደግሞ ፓስተር ስለሆናችሁ አይደለም ተቀደሱ ያለው። No፣ የእግዚአብሔር ልጆች። ምን አይነት የእግዚአብሔር ልጆች? የተወደደ የእግዚአብሔር ልጅ። እሱን ደግሞ ታገኙ ዘንድ ያ እውነት ይሆን ዘንድ ምን ሆነ? ኢየሱስ ክርስቶስ መልካም መዓዛ መልካም መባ ሆኖ ራሱን ሰጠ፣ ሞተ። አንድ ክፍል ዛሬ ነው ይህን ክፍል ያስተዋልኩትና ቅድም ከአሽዬ ጋር ስንደሳሰትበት ነበር። ለእናንተም share ላርጋችሁ። በጣም የገረመኝም የእግዚአብሔር ክፍል የእግዚአብሔር ቃል ከማርቆስ ወንጌል ላይ ታውቁታላችሁ ሁላችሁም እና እኔም አውቀው ነበረ። ዛሬ ሳነበው በጣም በልዩ ሁኔታ ገባኝ። ከእግዚአብሔር ልጅ ጋር ስለሚያያዝ፣ ከእግዚአብሔር ልጅነት ጋር ስለሚያያዝ እሱን አብረን እናንብበው። ማርቆስ ወንጌል ምዕራፍ 1። የማርቆስ ወንጌልን የምታውቁት ከሆነ ማርቆስ ወንጌል ማርቆስ ቀጥታ ወደ ሀሳቡ የሚገባ ሰው ነው። ቀጥታ ወደ እንደዚህ ወደዛ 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 ነገር ቀጥታ ወደ ሀሳቡ ገብቶ የሚና ምን ይባላል? እንዲያውም የጴጥሮስ ደቀ መዝሙር ነው ይባላል። ከጴጥሮስ ነው እሱን እዚህ ያደረሰው ይባላል። የአገልግሎቱ ጊዜ ላይ አብረው ከእሱ ጋር ጊዜ አሳልፏል። እና ጴጥሮስ እንደምታውቁት ችኩል ነው እና ማርቆስም እንደሱ ችኩል ሆኖ ነው የሚባል ነገር አለ እና ወደ ጉዳዩ ነው ቀጥታ የሚገባው። ስለዚህ ሲጀምር ቀጥታ ወደ ስራ ነው የገባው። መጥምቁ ዮሐንስ እያጠመቀ ሳለ የሆነውን ነገር ነው የሚነግረን እና እሱን ላንብበው። ከዛ ደግሞ ራሱን ክፍል ከማቴዎስ ላይ እናነበውና ተመልሰን ደግሞ ወደ ማርቆስ እንመጣና ሀሳቡን ልነግራችሁ ሞክራለሁ እና ግን ለምንድን ነው እንደዚህ የምመላለሰው? ወደዚህ scenario ን ወይም የነበረውን ቦታውን በቦታው ላይ እየሆነ ያለውን ነገር በደንብ picture እንድናደርገው ስለምፈልግ ነው። በነቢዩ በኢሳይያስ እንዲህ ተብሎ ተጽፏል። እነሆ ከቁጥር 2 ጀምሮ ቁጥር 1ንም ላንብበው ችግር የለም። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ። Okay። በነቢዩ በኢሳይያስ እንዲህ ተብሎ ተጽፏል። እንዳልኳችሁ ቀጥታ ወደ ጉዳዩ ነው የሚገባው ማርቆስ። እነሆ መንገድህን የሚያዘጋጅ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አስተካክሉ እያለ በበረሃ የሚጮህ ድምፅ ኢሳይያስ ላይ ሚልኪያስ ላይ እነዚህ ሁለቱን ሀሳቦች አስቀድሞ በነቢያት እግዚአብሔር ተናግሮ ነበር። አሁን ያ እየሆነ ነው። መልእክተኛን አዘጋጃለሁ፣ ጥርጊያውን አቅኑ፣ አውራ ጎዳናውን አስተካክሉ፣ በበረሃ አስተካክሉ እያለ የቀድሞ የተናገረው ይኸው አሁን መሆን ጀመረ። ስለዚህ መጥምቁ ዮሐንስ በበረሃ እያጠመቀና okay፣ እያጠመቀ ነው በበረሃ ለኃጢአት ስርየት። ለምንድን ነው የሚያጠምቀው? ለኃጢአት ስርየት የንስሐ ጥምቀት እየሰበከ። ጥምቀት የምን ጥምቀት? ለኃጢአት ስርየት የሚሆን ከኃጢአታቸው እንዲነጹ። ኃጢአተኛ ነኝ፣ እግዚአብሔርን በድያለሁ፣ በአረማመዴ፣ በአስተሳሰቤ፣ በአካሄዴ ሁሉ፣ በአነጋገሬ ሁሉ እግዚአብሔርን በድያለሁ። ስለዚህ ንስሐ መግባት እፈልጋለሁ፣ ከመንገዴ መመለስ እፈልጋለሁኝ፣ ይቅርታ እንዲያደርግልኝ እግዚአብሔር እፈልጋለሁ እያሉ መጥተው ይጠመቃሉ። Okay፣ የጥምቀት ስርዓት እያካሄዱ ነው እንግዲህ ለኃጢአት ስርየት። የይሁዳ አገር በሞላ የቀረ የለም። የይሁዳ አገር ሁሉ መጥተው እየተጠመቁ ነው። የኢየሩሳሌም ሰዎች መጥተው እየተጠመቁ ነው። በጠቅላላ ወደ እርሱ በመሄድ ኃጢአታቸውን እየተናዘዙ፣ okay፣ ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ በዮሐንስ እጅ ተጠመቁ። ከዛ ዮሐንስ ቁጥር 6 ላይ የግመል ጠጉር ይለብሳል፣ በወገቡ ጠፍር ይታጠቃል። እንግዲህ የለበሰው ልብስ ተመልከቱ። እንደ ሌላው ሰው አይደለም አለባበሱ፣ እንደ ሌላው ሰው አይደለም አበላሉ። ስለዚህ ምን አይነት ናዝራ ምን አይነት ሰው ሊሆን እንደሚችል፣ ፀጉሩ ምን እንደሚመስል፣ አነጋገሩ ምን እንደሚመስል እንግዲህ ውሎ ብቻውን ስለሆነ ማየት ትችላላችሁ። ያለበትም ግን ቢሆንም ያ የቀደመውን ነገር ሰምተው ከኃጢአታቸውም ደግሞ ለመመለስ እንግዲህ ዮሐንስ ጋር ይመጣሉ ማለት ነው። ዮሐንስ በሰው ፊት እንዲህ ሲታይ በሰው ዓይን የማይገባ ሰው፣ ሕዝብ ተሰልፎ መጥቶ ግን የኃጢአት ስርየትን ለማግኘት መጥተው ይጸልያሉ። Okay፣ ማን ነው የመጣው? በጠቅላላ ይሁዳ በሙሉ ኢየሩሳሌም በሙሉ እየመጣ ነው። Okay፣ ስብከቱም እኔ ጎንበስ ብዬ የጫማ ማሰሪያ መፍታት ከማይገባኝ ከእኔ የሚበልጥ በእኔ በኋላ ይመጣል፣ እኔ በውሃ አጠምቃችኋለሁ፣ እርሱ ግን በመንፈስ ቅዱስ ያጠምቃችኋል የሚል ነበረ። ይህን ነው እየሰበከ ያለ። እሺ ማቴዎስ ጋር እንሂድ። አሁን ማን ነው እየመጣ የነበረው? ይሁዳ በሙሉ እየመጣ ነው። እንዲሁም ደግሞ ኢየሩሳሌም በሙሉ እየመጣ ነው። ማቴዎስ ላይ ደግሞ ስንመለከት በዚያን ወራት ምዕራፍ 3 ማቴዎስ ምዕራፍ 3 ላይ ነው ማነበው። በዚያን ወራት መጥምቁ ዮሐንስ በይሁዳ ምድረ በዳ እየሰበከ መጣ። ስብከቱም መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል ነበር። አሁንም ተመሳሳይ ነገር ነው እዚህ ጋር እያየን ያለ ነው። የኃጢአት ስርየት መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ ከኃጢአታችሁ ተመለሱና የእግዚአብሔርን መንገድ ፈልጉ፣ እግዚአብሔርን ፈልጉ። ኃጢአታችሁ ልታጠፋችሁ ነው፣ ኃጢአታችሁ ልትገላችሁ ነው። ስለዚህ ተመለሱ፣ የእግዚአብሔር መንግስት ቀርባለች ያለው እየተናገረ ያለው በነቢዩ በኢሳያስ እንዲህ ተብሎ የተነገረለት እሱ ነው። በምድረ በዳ የጌታን መንገድ አዘጋጁ፣ ጎዳናውን አስተካክሉ እያለ የሚጮህ ድምፅ። የዮሐንስ ልብስ የግመል ጠጉር፣ እንግዲህ ለምደ ልብሱን የሚነግረን በሰው ፊት ያለውን ሞገስ እየነገረን ነው። ምን አይነት ሰው ሊመስል እንደሚችል እየነገረን ነው። እግዚአብሔር ጠርቶታል፣ እግዚአብሔር ቀብቶታል። ከዛ ወጥቷል ከበረሃ። አለባበሱን ተመልከቱ። ምን አይነት ሰው፣ እንዴት ነው ሰዎች ወደ እሱ ጋር ሊመጡ የሚችሉት? ኃጢአታቸው ስላሳደዳቸው፣ ኃጢአታቸው ስላስጨነቃቸው አሁን ንስሐ ለመግባት እየመጡ ነው። እንግዲህ ከየት ጀምሮ? ከኢየሩሳሌም ሁሉ እየመጡ ነው። የቀረ የለም። በቃ በጠቅላላ የህዝቡን ብዛት ተመልከቱ። በቃ ሁሉ መጥቷል። አሁን ሌላ ማን መጣ የሚለውን ላሳያችሁ ስለፈለግኩ ነው ወደ ማቴዎስ የመጣሁት። ብዙ ፈሪሳውያንና ቁጥር 7 ሰዱቃውያን ወደሚያጠምቅበት ስፍራ ሲመጡ ባየ ጊዜ እንዲህ አላቸው። ሌላ ደግሞ ማን መጣ? ፈሪሳውያኑም ጭምር መጡ።
ሰዱቃውያንም ጭምር መጡ። በአመለካከት የሚለያዩ የማይቀባበሉ ሰዎች ሁሉ ማለት እነሱ ራሳቸው መጡና መምጣታቸው እሱም ገርሞታል። ፈሪሳውያንም ሰዱቃውያንም ህዝቡ ሁሉ okay፣ ህዝቡ ሁሉ ንስሐ ሊገባ መጣ። ፈሪሳውያንም ሰዱቃውያንም እናንተ የእፉኝት ልጆች፣ እናንተ የእባብ ልጆች፣ እናንተ ሁለት ምላስ ያላችሁ እናንተ ግብዞች፣ ለመሆኑ ከሚመጣው ቁጣ እንድታመልጡ በምን አመለካከት በምን አስባችሁት ነው ኃጢአተኞች እንደሆናችሁ የገባችሁ እንዴ? እናንተ ፈሪሳውያንም ኃጢአተኛ ነን ብላችሁ አመናችሁ። እናንተ የእባብ ልጆች፣ እናንተ ሁለት ምላስ የምትናገሩትና የምትሰሩት ሌላ የሆነ እናንተ አታላዮች፣ እናንተም ከኃጢአታችሁ ልትመለሱ ፈለጋችሁ። እናንተም ንስሐ ልትገቡ ነው። እንግዲያውስ አላቸው። ለመሆኑ ከሚመጣው ማን መከራችሁ? እንግዲያውስ ለንስሐ የሚገባ ፍሬ አፍሩ። ንስሐ ከገባችሁ ከኃጢአታችሁ ተመለሱ፣ መንገዳችሁን ቀይሩ። እንግዲያውስ ብሎ ያንን መከራቸው። እሺ፣ አብርሃም አባታችን ነው በሚል ሀሳብ ራሳችሁን አታታሉ። እግዚአብሔር ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳ ይችላል። ይሄ ትንቢትን እየተናገረ ነው ያለው። እነሆ ምሳር የዛፎችን ስራ ሊቆርጥ አዘጋጅቷል። መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ምክርን መከራቸው። ከዛውንም ቀጥሎ ትንቢቱን መናገር ቀጠለ። ቁጥር 11 እኔ ለንስሐ በውሃ አጠምቃችኋለሁ፣ ነገር ግን ጫማውን መሸከም የማይገባኝ ከእኔ የሚበልጥ ኃያል ከእኔ በኋላ ይመጣል፣ እርሱም በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹ በእጁ ነው፣ አውድማውን ያጠራል፣ ስንዴውን በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል ይላል። Okay፣ አሁን ወደ ማርቆስ እንመለስ። ስለዚህ አሁን የመጡትን ሰዎች ብዛት እንድታዩና አሁን የነበረ ሁኔታ በዮርዳኖስ ወንዝ ነው የሚያጠምቀው። የዮርዳኖስ ወንዝ exactly ምኑ ጋር እንደሆነ አናውቅም፣ ግን ከይሁዳም ይመጣሉ፣ ከእስራኤል ይመጣሉ። ሁለቱ የተጠቀሱት ከተሞች ናቸው። ምናልባት ከሌሎችም አካባቢዎችም መጥተው ሊሆኑ ይችላል። ፈሪሳውያንም መጥተዋል። ህዝቡም ሁሉ መጥተዋል፣ ሰብስቧል። የመጡት ደግሞ ማጋ ነው? የበረሃ አንበጣ የሚበላ ብቻውን በበረሃ ይኖር የነበረ ሰው ሊቀርበው የማይችል ጓደኛ የሌለው ደቀ መዛሙርቱ ፈርተውት ምናልባት ከእሱ ጋር አብረው የሚሄዱ ምንም አይነት ሞገስ የሌለው እሱ ጋር መጥተው እንዴ አስደናቂው ነገር ደግሞ ከሁሉ በላይ ያስደነቀው ነገርና በሰው ሁሉ ፊት ደግሞ ጮክ ብሎ የተናገረው ነገር ደግሞ የፈሪሳውያንና የሰዱቃውያን መምጣት ጭምር ማለት ነው። Okay፣ ስለዚህ አሁን በሱ መደነቅ ውስጥ እንድትሆኑ ጋብዛችኋለሁ። ከዛስ ምን ሆነ? ይሄ በዚህ እየተደነቀ ሳለ በዚህ ጊዜ ኢየሱስ ደግሞ መጣ። የገሊላ ከተማ ከሆነች ከናዝሬት መጥቶ በዮርዳኖስ ወንዝ በዮሐንስ እጅ ተጠመቀ። Okay, sorry፣ ወደ ማቴዎስ ላይ ልመልሳቸው። አሁን በደንብ detail የሚናገረው እሱ ስለሆነ እንዳልኳችሁ ማርቆስ ወደ ገደለው ነው። እሺ፣ በዚያን ጊዜ ኢየሱስ ለመጠመቅ ከገሊላ ወደ ዮርዳኖስ መጣ። ከነ ፈሪሳውያኑ ጋር ከህዝቡ ጋር ኃጢአታቸውን ንስሐ እየገቡ ከሚናዘዙት ሁሉ ጋር አብሮ ኢየሱስም መጣ። ዮሐንስ ግን ማለት አስባችሁታል? አሁን ህዝቡ ንስሐ ሊገባ መጥተዋል። ፈሪሳውያንም ንስሐ ሊገባ መጥተዋል። ሁሉም እየመጡ እሱ ውሃ ውስጥ ቆሟል። ኃጢአታቸውን ይናዘዛሉ፣ ያጠምቃቸዋል። ይመጣሉ፣ ኃጢአታቸውን ይናዘዛሉ፣ ያጠምቃቸዋል። ይመጣሉ፣ ሲያይ ፈሪሳውያን ናቸው። እናንተም መጣችሁ አለ። በሉ እንግዲህ ከመጣችሁ አሁን አካሄዳችሁን ቀይሩ፣ አጠመቃቸው እያለ ስራውን እየቀጠለ ነው። ከዛ ኢየሱስ መጣ። እንዴ የኃጢአት ስርየት ነው እዚህ ጋር እያጠመቀ ያለው። ይመጣሉ፣ ኃጢአታቸውን ይናዘዛሉ፣ ያጠምቃቸዋል። ይመጣሉ፣ ኃጢአታቸውን ይናዘዛሉ፣ ያጠምቃቸዋል። ፈሪሳውያን መጡ፣ እናንተም መጣችሁ፣ ተደነቀ፣ ነገራቸው እውነቱን። ከዚህ በኋላ ምን ማድረግ እንዳለባቸው አጠመቃቸው። አሁን ደግሞ ኢየሱስ መጣ፣ የጽድቅ ሁሉ ንጉሥ፣ ምንም ኃጢአት የሌለበት፣ በማንም በደል ሊያዝ የማይችል፣ ልትፈርዱበት የማትችሉ። ምን ሊያደርግ ነው የመጣው? ኃጢአት ሊናዘዝ ነው የመጣው? ለኃጢአት ስርየት ሊጠመቅ ነው የመጣው? ግን መጣ። ሊያጠምቅ እንደለመደው ሲያይ የመጣው ኢየሱስ ነው። የመጣው የናዝሬቱ ኢየሱስ፣ የነገስታት ሁሉ ንጉስ፣ ጽድቅ ቢባል ምሳሌ፣ የጽድቅ ምሳሌ ኢየሱስ ነው የመጣው። የጽድቅ ሁሉ ንጉስ፣ ኃጢአት እሱ ባለበት ሊገኝ የማይችል ኢየሱስ፣ ከኃጢአት ሁሉ የሚያድን ኢየሱስ፣ እንኳን የኃጢአት ስርየት ሊናገር የትኛውም ኃጢአት በሱ ፊት አቅም የሌለው፣ ሙሽሽ ብሎ ቅልጥ ብሎ የሚጠፋ፣ በደሙ መታጠብ እኛ እንኳን ነጻን፣ እንኳን እሱ የኃጢአት ስርየት ሊገኝ ሊያደርግ ወይም በኃጢአት ሊናዘዝ። ግን ኢየሱስ እንደሌላው እሱ በውሃ ውስጥ ፊት ለፊት ከዮሐንስ ጋር፣ እንዴ እዚህ ጋር ፈሪሳውያንን ሲያጠምቅ የነበረ፣ እዚህ ጋር በብዙ የቆሸሹ ሲናዘዙ እነሱን ሲያጠምቅ የነበረ፣ አሁን ደግሞ ኢየሱስ መጣ። ገብቷችኋል? ያለው ድንጋጤ ዮሐንስ በዛ ውስጥ ሊሰማው የሚችለው ገብቷችኋል? ለምን እንዴ ቆይ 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 አንዴ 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 ቆይ ለምን እንዳለ ምንድን ነው ያለው? ይህማ አይሆንም። አሁን ድምፁን ሰማችሁት? ኧረ ቆይ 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 አንድ ጊዜ አይሆንም፣ ይህማ አይሆንም አለ። እኔ በአንተ ልጠመቅ እንጂ እኔ እንዴት ነው አንተን የማይሆን ነገር ነው አሁን ልናደርግ ያለ ነው። Okay እኔ በአንተ መጠመቅ ያስፈልግ፣ እንዴት አንተ እኔ ትጠመቃለህ ብሎ ተከላከለ። ኢየሱስ ግን የሚያደርገውን ስለሚያውቅ፣ አስቀድሞ የተወሰነውን ስለሚያውቅ፣ እንደኛው ሰው ሆኖ በአብ ፊት ልዩ መዓዛን ማቅረብ ስለነበረበት፣ ስርዓቱ ማድረግ ስለነበረበት፣ እኛ ከኃጢአታችን እነጻለን፣ እሱ ግን በውሃ ውስጥ ጠልቆ ኃጢአታችንን ሁሉ ተሸክሞ ወጣ። ለእኛ የሆነው በሱ ተገላቢጦሽ ነው የሆነው። እኛ ከኃጢአታችን በመናዘዝ ስንነጻ ያ ሁሉ ኃጢአት በሱ ላይ ወረደ። እሱ ተነሳና ኃጢአታችንን ሁሉ ይዞት ተነሳ። ቀጠሮ ስላለው፣ ሃሌሉያ፣ ኢየሱስ ጌታ ነው። መስቀል ላይ ቀጠሮ አለው። ያ ሁሉ ኃጢአት የሚሰቀልበት ቦታ አለ፣ የሆነ የሚጣልበት ቦታ አለ። ያ ሁሉ ጉድፍ ይዞ ተነሳ። Wow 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 wow! የእሱን አይደለም የተሸከመው፣ የኔን የስንት ዓመት ጉዴን፣ ሰው ባያይብኝ ብዬ መሳቀቅ የነበረውን ነገር የዛ ሁሉ ሰው ኑዛዜ፣ የፈሪሳውያኑን ጭምር የሚንቁትን የማይፈልጉትን በተለየ መንገድ የእነሱን ሁሉ ኃጢአት ገባና ውሃ ውስጥ ይዞት ወጣ። Wow! እኔ ገባሁና ውሃ ውስጥ ወይም እነዛ ሰዎች ገቡና ንስሐ ገብተው ኃጢአታቸውን አራግፈው አሁን መንገዳቸውን ሊያስተካክሉ ተነስተው ሲሄዱ እሱ ደግሞ መጣ፣ ውሃ ውስጥ ገባና እንዳለ ያለውን ጉድ ይዞት ወጣ። በመስቀል ላይ ሊሰቅለው። ሃሌሉያ! ቀጠሮ ስላለ ጎልጎታ በቀራኒዮ ቀጠሮ ይዟል። በቀራኒዮ ቀጠሮ አለው የኔ ኃጢአት ሊቀጣ። Okay እሺ። ከዛስ በኋላ ምን ሆነ? ግድ የለም ፍቀድልኝ፣ ይህን በማድረግ ጽድቅን ሁሉ መፈጸም ይገባናል አለው። ዮሐንስም በነገሩ ተስማማ። እግዚአብሔርን ሊያገለግል የመጣ ሰው ስለሆነ ከኢየሱስ ጋር ካልተስማማ ከማን ጋር ይስማማል? ኢየሱስም እንደተጠመቀ ከውሃው ወጣ። Okay፣ እኔ የእግዚአብሔር ልጅ ነኝ። እኔ የእግዚአብሔር ልጅ ነኝ። ሌላም ደግሞ ላሳያችሁ ደግሞ የእግዚአብሔር ልጅ ወዲያውኑ ሰማይ ተከፍቶ የእግዚአብሔር መንፈስ እንደ እርግብ ሲወርድበት አየ። እንዲህ ያለ ድምፅም ደግሞ ተሰማ። እኔን የጠራኝ ያ ጌታ። ልክ አሁን እንግዲህ ኢየሱስ ክርስቶስ ጽድቅን ለመፈጸም በሚሄድበት በዛ ሰዓት አንድ ድምፅ ተሰማ። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። Wow! ኢየሱስ ክርስቶስ ጽድቅን ሁሉ ስለፈጸመ፣ ኃጢአታችንን ሁሉ ስለተሸከመ በዛ ሁሉ ውስጥ እንግዲህ አለፈ። እሱ እውነተኛው የእግዚአብሔር ልጅ ነው። ልክ እንደዚህ ደግሞ ጌታ እኔን የእግዚአብሔር ልጅ አለኝ። የእግዚአብሔር ልጅ አለኝ። ኃጢአቴን ሁሉ ተሸክሞ እሱ ወሰደው። ሃሌሉያ!
ወሰደው፣ ልጁ አደረገኝ፣ የእሱ አደረገኝ። ስለዚህ ነው አሁን የምንጥለውን እንድንጥል አባታችን ቢመክረን፣ ተዉት እሱን ቢለን እንደ ልጅ ወዶን ነው፣ እንደሚያጠፋን ገብቶት ነው፣ ለክብሩ እንደማይሆን አውቆ ነው። እኔ እንድጎዳ ወይም እኔን ጥቅም እንዲቀርብኝ እየከለከለኝ አይደለም። ሲከለክለኝ እያዳነኝ ነው። እባካችሁ በቤተ ክርስቲያን ውስጥ ያለውን ነገር አስተካክሉ፣ ሰላማችሁን ጠብቁ፣ ሰላም ይሁን በጉባኤያችሁ ውስጥ እርስ በርስ በፍቅር ተነጋገሩ። ባሎች ሆይ ከባድ ነገር እየጠየቅኳችሁ ነው ያለው። አዎ ይገባኛል፣ ግን ፍቅሩን ተመልከቱ፣ ፍቅሩን ተመልከቱ። የሰጠንን አገልግሎት የሰጠንን የስም ብዛት የስም ጥሪ ነገር ሳይሆን ልጅነታችሁን እዩና ታዘዙት የሚለውን ስሙ። ኢየሱስ ክርስቶስ ከዚህ በኋላ ወደ ምድረ በዳ ሄደ፣ በጾም ቆየ። ከዛ ሰይጣን መጥቶ ይፈትነው ነበር። ልክ እኛ አሁን በብዙ አይነት የ identity crisis ውስጥ ገብተናል። በጣም የማንነት ጥያቄ ሰዎች ወንድ የሆኑ ሴት እንኳን ግራ የገባቸው ጊዜ ማለት ነው። ተመልከቱ፣ ይሄንን ተመሳሳይ ፈተና ማነህ አንተ፣ አንተ እንደዚህ ነህ የሚል ፈተና የማንነት ጥያቄ ኢየሱስ ክርስቶስ ተጠይቋል። ልክ እንደዚሁ የእግዚአብሔር ልጅ እንዳለው የእግዚአብሔር ልጅ ከሆንክ በል እንግዲህ ይሄንን ድንጋይ ዳቦ አድርገው። አዎ የእግዚአብሔር ልጅ ነኝ፣ ግን የእግዚአብሔር ልጅነቴን abuse አላደርገውም። ይሄ ፈተና በህይወታችን አሁንም ይገጥመናል። ጸንቶ ግን yes የእግዚአብሔር ልጅ ነኝ ብሎ በፈተና ውስጥ የመሄድ አቅም ነው ዋናው ነገር። የ identity crisis ውስጥ መግባት በፍጹም የለብንም። ማንነታችን ልናውቀው ያስፈልጋል። አሁን ይሄንን የማንነት ቆብ በቃ ልክ ኮፍያ የሆነ አርማ ተደርጎ ኮፍያ እንደሚደረግ ዛሬ በኢየሱስ ማጥለቅ ይሆንልን። በቃ ሁላችንም የእግዚአብሔር ልጅ ነኝ የሚል፣ የእግዚአብሔር ልጅ የሚል ኮፍያ፣ የእግዚአብሔር ልጅ የሚል ቲሸርት፣ አባታችን የገዛልንን ጫማ አይታችኋል። ልጆች መንታ ይሁኑ ወይም የአንድ ቤተሰብ ልጆች ይሁኑ ታውቃላችሁ፣ ከአለባበሳቸው ማለት ነው። እግዚአብሔርም እሱን ሊያጠልቅልን ይፈልጋል። በቃ ያንን ልጅነታችንን እያወጅን በመከራው ላይ፣ ልጅነታችንን እያወጅን በበረከቱ ላይ፣ በተሰጠን ነገር ላይ no። ለምንድን ነው? ከልጅነታችን ስለማይበልጥ የትኛውም መከራ እግዚአብሔር ከሰጠን በረከት ከልጅነታችን ሊበልጥ አይችልም። እኛ የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ነን። ጌታ ሆይ እናመሰግንሃለን። ጌታ ሆይ እናመሰግንሃለን። በእውነት ይህ ሕያው ቃል እያንዳንዳችንን እንዲያገኘን እግዚአብሔር ሆይ እባክህን በሕይወታችን ከቃል የተነሳ ለውጥ እንዲሆን፣ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል እግዚአብሔር። በእውቀት በማስተዋል ዝግ በማለት እግዚአብሔር ሆይ ቃልህን በመረዳት በማወቅ በመረዳት፣ ጥበብ ማለት ይሄ ነው። ማወቅና መረዳት ያኔው ነው ጥበብ የሚሆን። ስለዚህ ጥበብ የጎደለው ማንም ቢኖር ሳይነቅፍ፣ ሳያንቋሽሽ፣ ሳያጥላላ፣ ሳይንቅ ለሚሰጠው ለእግዚአብሔር ይለምን ይላል የእግዚአብሔር ቃል። ጌታ ኢየሱስ እባክህን አሁን የቀረን እኛ humble መሆን፣ ትሁት መሆን፣ ዝግ ማለት፣ ማመን አቅቶኛል። Excuse ነው የምንሰጠው። በቃ ሁል ጊዜ excuse፣ እንዲህ ስለሆንኩኝ ነው፣ እከሊት ናት፣ ቤተክርስቲያን ናት፣ መሪዎች ናቸው፣ አገልጋዮቹ ናቸው፣ ሰባኪዎቹ ናቸው። Excuse በ excuse ተሞልተናል። ግን ዝቅ ብለን ዝግ ብለን ራሳችንን አዋርደን አቅቶኛል ብለን ብንለምነው ሳይነቅፍ ሳይነቅፍ ጸጋን የሚሰጥ፣ ጥበብን የሚሰጥ፣ ማስተዋልን የሚሰጥ፣ እርዳታን የሚያደርግ፣ እጅን የሚይዝ የሚያድስ እግዚአብሔር አምላካችን እርሱ አባታችን ነው። እኛ የእግዚአብሔር ልጆች ነን። ጌታ ሆይ እባክህን ውድቅ ብለን በጓዳችን እንድንፈልግህና እንድንታዘዝ እንድንሰማ ዛሬ ጸጋ እንዲጨመርልን እንለምንሃለን። ልጆችህ ነን ጌታ ሆይ ልጆችህ ነን። ማን ነው በዚህ ዛሬ ልትናገረው፣ ልትመልሰው፣ ልታቀናው፣ ልታበረታተው፣ ልታጽናናው የወደድከው ማን ነው? እግዚአብሔር ሆይ በኢየሱስ ስም እባክህን እኔ ብሆን ይሄ ቃል ለእኔ ቢሆን ጌታ ሆይ አስታውስ፣ አስታውስ ከየት እንዳነሳሁ፣ አስታውስ ምን እንዳልኩ፣ አስታውስ የት እንዳቆምኩ፣ አስታውስ የሰጠውን ጸጋ እያልከኝ ቢሆን፣ እኔ ብሆን ጌታ ሆይ፣ የዚህ ቃል ባለቤት እኔ ብሆን፣ እባክህን እባክህን እሰማ ዘንድ እግዚአብሔር አምላክ ስለ ሰው ይህንን አልናገርም። በሰው ፊት ሞገስ ለማግኘት ይህንን አልናገርም። እግዚአብሔር ሆይ እባክህን በቅድስና እኖር ዘንድ ደስ የሚልህን ጌታ አንተ በእኔ ደስ እንድትሰኝ፣ በማደርገው ነገር በአፌ ቃል በአስተሳሰቤ ደስ እንድትሰኝ እግዚአብሔር ሆይ እባክህን ስርና መሰረቴ በቤትህ እንዲጸና አስተዋይ ልብ እንድትሰጠኝ፣ በቃ እኔ ልጅህ ነኝ፣ ልጅህ ነኝ፣ ብለምንህ አትንቀኝም። ብትሰጠኝ ልታቀናኝ ነው፣ ብትከለክለኝ ልታቀናኝ ነው። እግዚአብሔር ሆይ እባክህን እለምንሃለሁ፣ ጸጋህን ስጠኝ። ሌላስ ማን አለ በዚህ? ሌላስ ማን አለ? እግዚአብሔር ሆይ ማን አለ? እግዚአብሔር በኢየሱስ ክርስቶስ ስም ሕዝብህን ለማቅናት እግዚአብሔር አምላክ እኔ እግዚአብሔር እንደረዳኝ በታማኝነት እንደገባኝ ጌታ ሆይ ሳልታበይ በኢየሱስ ክርስቶስም ክብርን ሁሉ ለአንተ ሰጥቼ እኔ እንስ ብዬ ጌታ እኔ አንተ ግዝፍ ብለህ አንተ ክብር ብለህ ኢየሱስ ታይተህ እኔ ላድን አልችልም ጌታ ሆይ፣ እኔ ምንም አቅም የለኝም። እግዚአብሔር እየገባኝን እናገራለሁ። አንተ ግን ሰውን ታቀናለህ። አንተ ህይወት ትሆናለህ። አንተ ግን ትሰራለህ። እግዚአብሔር አምላክ በዚህ ማን አለ ልትናገረው፣ ልትሰራው፣ ልታቀናው የወደድክ እግዚአብሔር አምላክ ሆይ እንዲጸለይለት የሚፈልግ ማን አለ? እግዚአብሔር ሆይ እባክህን አሁን አሁን ልብን መነካካት እንድትጀምር፣ አሁን ልብን መነካካት እንድትጀምር ጌታ ሆይ ምናልባት እንደው በዚህ እግዚአብሔር እየተናገረው ያለ ሰው ካለ እንደው ጌታን ለመቀበልም እንኳን ቢሆን እንዲህ እንድትጸልዩልኝ፣ እውነቴን ነው። መታዘዝ ጥሩ ነው። የምንታዘው ደግሞ እኔን አይደለም፣ ፓስተርን አይደለም፣ በዚህ ያለ ሰውን አይደለም። የምንታዘው የተናገረንን እግዚአብሔር የተናገረው ሰው ካለ ለምንም አይደለም፣ ለማስመሰልም አይደለም፣ ለምንም አይደለም። ግን no እኔ አካሄዴ አልጣመኝም፣ እኔ አካሄዴ አልተመቸኝም፣ እገዛ እፈልጋለሁ። ይኸውላችሁ አሁን ሰው ሲታመም ጉንፋን ቢይዘን ይሁን ነገር ማድረግ አለብን። ዝም ጉንፋን ይዞን ዝም ስላልነው አይተወንም። ዝም ስንለው እየተባባሰ ነው የሚሄደው። ከዛ በኋላ ስር እየሰደደ ኒሞኒያ መሆን ወደ ሳምባ መሆን እንደዚህ ይቻላል። ግን ጉንፋን ገና ምልክቱን ስናይ ቶሎ ብለን ይሁን ነገር ካደረግን በራሳችን አንዳንድ ጊዜ በምናደርጋቸው ነገሮች ወዲያው ሊተወን ይችላል፣ ምልክቱን ስናይ ማለት ነው። ግን ምልክት እያያችሁ ከሆነ በህይወታችሁ ከዛ ከእናንተ አቅም አልፎ ከሆነ ጉንፋኑ እናንተ የወሰዳችሁት መድኃኒት ብላችሁ ወይም የዋጣችሁት ነጭ ሽንኩርት ምንም እንዳልጠቀማችሁ ሲገባችሁ መድኃኒት ፍለጋ ወደ ዘመድ ትሄዳላችሁ። ከዛም ደግሞ ከዛ ካለፈ ደግሞ ወደ ሐኪም ቤት ትሄዳላችሁ፣ ወደሚያውቅ ሰው ትሄዳላችሁ፣ ወደ ተማረ ሰው ትሄዳላችሁ። ስለዚህ አሁንም ይሄ እኔ ሞክሬ ሞክሬ እኔ ልወጣ አልቻልኩም፣ ግን አካሄዴ አልጣመኝም፣ አካሄዴ ከእግዚአብሔር ቤት የሚያስወጣ ነው፣ ልመለስ አልቻልኩም፣ ንስሐ ብዙ ጊዜ ገብቻለሁ፣ ግን መመለስ አቅቶኛል፣ ወደ እግዚአብሔር መምጣት እፈልጋለሁ፣ እንድትጸልዩልኝ የእናንተን እርዳታ እፈልጋለሁ የሚል ሰው ካለ በእውነት ልንጸልይላችሁ። አይ በግልም ከሆነም ካላችሁ በግላችን message follow አድርጋችሁ ወይም በሆነ መንገድ እንግዲህ የቲክቶክ አሰራሩን ይቅርታ ብዙ በደንብ አላውቀውም፣ ግን እንዴት እንደምታገኙን እናንተ ብታውቁ ያንን አድርጋችሁ እንድናገኛችሁ እንድንጸልይላችሁ እንፈልጋለን። እግዚአብሔር ተናግሮኛል። ልጅነቴን ጥያለሁ፣ እየረሳሁ ነው። በራሴ ለመመለስ ብዙ ሞክሬያለሁ፣ በጓደኛም ሞክሬያለሁ። አሁን ግን እርዳታ፣ ጸሎታችሁ፣ ትምህርታችሁ ያስፈልገኛል። በግል እንድታገለግሉ ይፈልጋሉ የሚል ሰው ካለ ወይም አሁን እንዲጸለይልኝ እፈልጋለሁ የሚል ሰው ካለ በዚህ መልእክት ማስቀመጥ ይቻላል። ልንጸልይላችሁ እንፈልጋለን። ልንጸልይላችሁ፣ ልናበረታታችሁ እንፈልጋለን። ስለዚህ ድምፃችሁ እንድታሰሙ በ comment ኡ ላይ አስተያየት እንድትሰጡ እንጠይቃችኋለን። ጌታ ኢየሱስ አብዝቶ አብዝቶ ይባርካችሁ። ጌታ ሆይ እናመሰግንሃለን በእውነት በዚህ ስለተገኙ በታማኝነት ፊትን ለመፈለግ እግዚአብሔር በቅንነት ፊትን ለመፈለግ እግዚአብሔር በዚህ ስላሉ ጌታ ሆይ እናመሰግንሃለን። ምናልባት እግዚአብሔር አምላክ በንግግር ብዛት ተሳስቼ ቢሆን ያላስተዋልኩት ነገር ቢሆን ምሕረት እንዲበዛልኝ እኔም ደግሞ እቀና እታረም ዘንድ ጸጋ እንድታበዛልኝ እግዚአብሔር አምላክ ሆይ በዚህ ደግሞ ማንም እንዳይሰናከል ጌታ ሆይ እባክህ ለሁላችን ጸጋ እንድታበዛልን በኢየሱስ ክርስቶስም እንጸልያለን። እግዚአብሔር ሆይ ፓስተርን እንድታበረታው፣ አበርቱኛል። እግዚአብሔር ሆይ ከኛ በላይ እኛ በትንሹ ሰው እናዘላለን። እግዚአብሔር ሆይ አንተ ግን በትንሹ ሰውን ከፍ ታደርጋለህ፣ አቅም ትሰጣለህ፣ ታጽናናለህ። በኢየሱስ ክርስቶስም እንድታገኘው እንድታበረታው በታመነህ መጠን እግዚአብሔር አምላክ ጸጋ እንድትመለከተው ጌታ እንድትመለከተው እድለኛ ነኝ አለ እግዚአብሔር አምላክ። በእውነት ጌታ ሆይ ይሄ ጸጋ ነው እንዲህ ያደረገው፣ በቃ ጸጋ ነው፣ ጸጋ ነው። አሁንም ይብዛለት ጌታ ሆይ ይብዛለት። ድካሙን አላየም፣ ግን አንተን አየ ጌታ ሆይ በአንተ አቅም አገኘ። አሁንም ጸጋ እንድታበዛለት በዚህ ያሉ ሁሉ ለአገልግሎት የጠራሃቸው ቢሆኑ እግዚአብሔር ሆይ ለአገልግሎት የቀባሃቸው ከመንገድ የወጡ ቢሆኑ እግዚአብሔር ሆይ የመመለስ አቅምን እንድትሰጥ፣ ዝግ ብሎ እግዚአብሔር ሆይ አንተን የመፈለግን አቅም እንድትሰጥ፣ ልባቸው እንድታሰፋ ጸጋ እንድታበዛላቸው በኢየሱስ ክርስቶስ እኔ ጸልያለሁ። ሁሉ ደግሞ ለስምህ ክብር ይሁን። ተጠቅልሎ ሁሉ ለስምህ ክብር ይሁን። ጸጋ ለሁላችን ይብዛ። የክፉ ኃይላት ይታሰሩ፣ ፈጽመው ይታሰሩ፣ ፈጽመው ይታሰሩ፣ ፈጽመው ሊያስጨንቁ የወጡ ለማወክ የወጡ በኢየሱስ ስም ይታሰሩ። እኔ እግዚአብሔር አምላክ ትሰራለህ። እኔ አሁን በእምነት ቃል አወጣለሁ። እግዚአብሔር ሆይ ወደኋላ የሚጎትቱ ጨለማ ውስጥ አንድ ሰው ዛሬ በኢየሱስ ነፃ ይውጣ፣ ነፃ ይውጣ በጌታ በኢየሱስ ክርስቶስም። አንተ አልፈህ ትሰራለህ ጌታ ሆይ አልፈህ ትሰራለህ። እግዚአብሔር አምላክ ሆይ ከጴጥሮስ ሰንሰለቱ ብትን እንዳለ በሩ አውቆ እንደተከፈተ እነሱ በጓዳ ሲጸልዩ አልፈህ አንተ እንደሰራ የአንድ ሰው ሰንሰለት ዛሬ በኢየሱስ ስም የተበጠሰ ይሁን። ቅልጥ ይበል ጌታ ሆይ፣ ቅልጥ ይበል ጌታ ሆይ። በንጹህ አምልኳቸው በንጹህ ምስጋናቸው የወህኒው መሰረት እንደተናወጠ በኢየሱስ ስም ጌታ ሆይ የቆሙበት በኢየሱስ ክርስቶስ ስም የታሰሩበት ነገር ነውጥ እንዲሆን እነሱ ግን ደህና እንዲሆኑ እስራታቸው ብቻ እንዲቀልጥ እኔ ጸለይኩኝ። እግዚአብሔር ሆይ ጸለይኩ በኢየሱስ። ተመቻችተው ካሉበት ስፍራ ደግሞ ጌታ ሆይ ባሉበት ተመቻችተው ከአንተ ግን ርቀው አንተን መፈለግ አቅቷቸው ትተው እግዚአብሔር ሆይ ተደላድለው ደግሞ ያሉ እነሱንም አሁን ነውጥ እንድታደርግባቸው እንዳይመች በኢየሱስ ስም በጌታ በኢየሱስ ክርስቶስ ነውጥ እንዲሆን ጌታ ሆይ ነውጥ እንዲሆን በቃ ከዚህ በኋላ እንዳይመቻቸው ምንድን ነው እንዲሉ ወዴት ልሄድ እንዲሉ ኃይልህን ደግሞ እንድትገልጥላቸው እንድትጠራቸው በፉጨት ጌታ ሆይ ወደ ቤት እንድትመልሳቸው እንድትሰበስባቸው በኢየሱስ ስም እኔ ጸልያለሁ። እግዚአብሔር ሆይ ጥሪያችን ይሄ ነው። ጌታ ሆይ ጥሪያችን ይሄ ነው። ማንነትህን፣ ክብርህን፣ ኃይልህን መግለጥ ጌታ ሆይ የመስቀሉን ኃይል መግለጥ በጌታ በኢየሱስ ክርስቶስም ሁሉ ለስምህ ክብር ይሁን፣ ለስምህ ክብር ይሁን። እናመሰግንሃለን፣ እናመሰግንሃለን። ተርፎ ያለውን ጊዜ፣ ቀን፣ ሳምንት ባርክልን በጌታ በኢየሱስ ስም አሜን። ጌታ ኢየሱስ አብዝቶ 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 ይባርካችሁ። በጣም ደስ ብሎኛል። ፓስተርዬ ተባረክልኝ።
አሜን። ፊችዬ ጌታ ኢየሱስ ይባርክህ። ምናልባት ከውስጥም ከውጭም ሆነው ይህንን መልእክት የሚከታተሉ ዛሬ ለመጀመሪያ ጊዜ ይህን ቃል ስሰማ ልቤ እጅግ በጣም ተነክቷልና ሕይወቴን ለጌታ ለኢየሱስ ክርስቶስ እሰጣለሁ የሚሉ ወይም ደግሞ በተደጋጋሚ ይህንን የምስራቹን ቃል ሰምተው ውሳኔ ያልወሰኑ ዛሬ ግን ልቤ ተነክቷል የሚሉ ወይም ደግሞ ጌታ ኢየሱስ ክርስቶስን የሚከተሉ የነበሩ ዛሬ በዓለም ተሸንፈው በኃጢአት ተሸንፈው በሰይጣን ተሸንፈው ወደ ዓለም የገቡና ወደ ጌታ ወደ ኢየሱስ ክርስቶስ መመለስ ለሚፈልጉ ሰዎች ያዘጋጀው ጸሎት አለ።
አሜን።
ታላቅ ፍቅር የሚል tract አዘጋጅቼ ነበር። እሱ ላይ የነበረውን ጸሎት አሁን እኔ ጸልያለሁ። በየትኛውም ስፍራ ብትሆኑ የሰው እጅ አይደርስም። ነገር ግን እጁ የሚደርስለት አምላክ አለ። ካላችሁበት ሁኔታ ሊያወጣችሁ የሚችል፣ በቅጽበት ልጁ ሊያደርጋችሁ የሚችል። ፊሽን አመፀኛ በነበረ ጊዜ፣ በክርስቲያን ቤተሰብ ተወልዶ አድጎ አመፀኛ በነበረ ጊዜ ልጄ ሆይ ብሎ የጠራው ጌታ ዛሬም ሕይወታችሁን ሊቀበል ተዘጋጅቷል። ስለዚህ ከኔ ጋራ እኔ በጣም ተረጋግቼ ይህን ጸሎት ስጸልይ ቢቻል ከእኔ በኋላ እኔ ያልኩትን ቃል ከእኔ በኋላ በሉ። ማለት ካልቻላችሁ ግን አሜን በሉ። በዚች ቅጽበት ከዲያብሎስ ልጅነት ወደ እግዚአብሔር ልጅነት፣ ከሰይጣን ልጅነት ወደ እግዚአብሔር ልጅነት፣ ከሰው ልጅነት ወደ እግዚአብሔር ልጅነት ትሸጋገራላችሁ። ለተቀበሉ በስሙም ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ደህንነታችንን አፊርም የሚያደርግልን ድንቅ የሆነ ቃል መጥቷል። ከዛ በተጨማሪ ደግሞ ምናልባት በእንዲህ አይነት ሁኔታ ውስጥ ላላችሁ፣ ከውጭ ሆናችሁ እንኳን ለምትከታተሉ፣ ውስጥ ለማትገቡ ሰዎች ይሄ መልእክት መጥቷል ብዬ አስባለሁ እና ዛሬ ድምፁ ስትሰሙ ልባችሁን እልከኛ አታድርጉ። ለዚህ ቃል ምላሽ ስጡ። ስለዚህ አብረን ከኔ ጋር ይህንን ጸሎት እንጸልያለን። ለመጸለይ አንድ፣ ሁለት፣ ሶስት። ጌታ ኢየሱስ ክርስቶስ ሆይ፣
ጌታ ኢየሱስ ክርስቶስ ሆይ፣
ለእኔ ኃጢአት ስለሞትክልኝ አመሰግንሃለሁ።
ለእኔ ኃጢአት ስለሞትክልኝ አመሰግናለሁ።
እኔ ኃጢአተኛ ነኝ።
እኔ ኃጢአተኛ ነኝ።
ኃጢአቴን ይቅር በለኝ።
ኃጢአቴን ይቅር በለኝ።
ዛሬ ሕይወቴን ላንተ እሰጣለሁ።
ዛሬ ሕይወቴን ለአንተ እሰጣለሁ።
ወደ ሕይወቴ ግባ።
ወደ ሕይወቴ ግባ።
የዘላለምን ሕይወት ስጠኝ።
የዘላለምን ሕይወት ስጠኝ።
ለመንግሥተ ሰማይ አብቃኝ።
ለመንግሥተ ሰማይ አብቃኝ።
ካለሁበት ከማንኛውም ችግር
ካለሁበት ከማንኛውም ችግር በኢየሱስ ስም አሁን ነፃ አውጣኝ።
አሁን ነፃ አውጣኝ። ሰላምና ደስታን ስጠኝ።
ሰላምና ደስታን ስጠኝ።
ስለተቀበልከኝ አመሰግንሃለሁ።
አሜን። ስለተቀበልከኝ አመሰግንሃለሁ።
በጌታ በኢየሱስ ክርስቶስ ስም።
በጌታ በኢየሱስ ክርስቶስ።
አሜን።
አሜን።
እግዚአብሔር አምላክና አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ክብር በሰማይና በምድር ላንተ ይሁን። በተወደደ ሰዓት ሰማሁክ፣ በመዳንም ቀን ረዳሁክ ተብሎ እንደተጻፈ ዛሬም ቀኑን ሙሉ ወደማይሰሙ ሰዎች እጆችህን ዘርግተህ የምታድናቸው ልጄ ሆይ ብለህ የምትጠራቸው ልጆች አሉ። ይሄ ቃል ደግሞ በዛሬው ዕለት እንዲሰበክ አንተ ይህንን እድል ስላመቻቸ፣ ከሩቅና ከቅርበት ያሉትን እንደገና በድጋሚ ስለጠራ፣ እኛም በልጅነት ስልጣናችን ሐሴት እንድናደርግ የተደረገልን ነገር እንድናውቅ ስለተናገርከን፣ ባሪያህን በአስደናቂ ሁኔታ በዚያ ጭው ባለ ምድረ በዳ በቅዱሱ መንፈስ እያረሰረስከው፣ ቃልህን እየሰጠ፣ ልቡን በቀኝ እጅህ ደግፈህ ይዘህ ከአንተ እንዳይለይ በሰው ወገብ ላይ ቀበቶ እንደሚጣበቅ ከአንተ ጋር አጣብቀህ ዕለት ዕለት እየተጋ በወንዝ ዳር እንደተከለች ዛፍ እየለመለመ እንዲያገለግልህ ይህንን የጉብዝናውን ወራት ማንም ሊቋቋመው ማንም የማይችለውን የጉብዝናውን ወራት የቻልክ፣ የተቆጣጠረ፣ በሱ ላይ የሰለጠንክ አምላክ በኢየሱስ ስም አመሰግናለሁ። ከእንደዚህ አይነት አስቸጋሪ ሁኔታ ውስጥ ያወጣኸው ማን ያውቃል ለዚህ ቀንም ቢሆን። አሁንም በባሪያህ ደግሞ አልፈህ በጣም ትላልቅ ስራዎችን ስለምትሰራ ብዙ ፕሮጀክቶችን አሳልፈህ ስለምትሰጥ፣ የልቡ መሻት የሆነውን የልጆችን አገልግሎት እንደገና እግዚአብሔር ሆይ ፕሮጀክት ቀርጸህ ስለምትሰጠው፣ ሰዎች ፊት ሞገስ ስለምትሰጠው፣ በሮች ስለሚከፈቱ፣ አንተ ሐሴት የምታደርግበትን መስዋዕት ለአንተ ክብር ስለሚያቀርብ በጌታ በኢየሱስ ስም አመሰግንሃለሁ። በቀረው የህይወት ዘመኑ አንተ በሰጠኸው ጸጋ ሌት ተቀን ጌታ ሆይ፣ የዚህ ዓለም ፊት ጠፊ ነው፣ አላፊ ነው። የዚህ ዓለም ክብር ወግ ማዕረግም አላፊ ነው፣ ጉብዝናም የሚያልፍ ነው። አንተ በጉብዝና ወራት በቤት እንዳቆምከው እስከ ሽበትና ሽምግልና ከቀን ወደ ቀን እየጨመረ እየበረታ እንዲሄድ አቅም ጉልበት እንድትሰጠው በኢየሱስ ስም ጸለይኩ። የትኛውም አይነት ተግዳሮት ከህይወቱ ላይ የተወገደ ይሁን። ከአብራኩ ከተወለዱ ከነዚህ ከሁለት ልጆቹ ጋር ከሚወዳት ባለቤቱ ጋር በአንድ ታዛ ስር ሆነው አንተን እንዲያመልኩ፣ ለስምህ የሚገባውን ክብር እንዲሰጡ፣ ድንገት surprised እንዲሆኑ፣ በቸርነት በሕይወት ዘመናቸው በማይረሳና በማይዘነጋ መደመምና መደነቅ ውስጥ እንዲሆኑ አንተ ወደ አንድ ታዛ በኢየሱስ ስም እንድታስገባቸው፣ ልባቸው እንዳይንጠለጠል፣ በርቀት ብዛት የቋንቋ መደበላለቅ እንዳይኖር፣ መለያየት እንዳይኖር፣ እግዚአብሔር ሁኔታዎቻቸውን ሁሉ እንድታቻኩል፣ እንድታፋጥንላቸው፣ እጅህን በእነሱ ላይ ከፍ አድርገህ እንድትጭን ጸለይኩኝ። ጌታ ሆይ፣ ስለሰማነው ቃል እጅግ አድርጌ አመሰግናለሁ። እንደተናገርከን እንደ አፍህ ቃል ልጅነት መብትም ነው፣ ልጅነት ደግሞ ኃላፊነትም ነው። ጌታ ሆይ፣ ልጅነት መብትም ነው፣ ኃላፊነትም ነው። በአፋችን የምናከብርህ ሳንሆን በሕይወታችን አንተን የምንገልጥህ እንድታረገን በኢየሱስ ስም ጸለይኩ። ልጅህ ኢየሱስ ክርስቶስ ወደ ምድር ሲመጣ ሰማያትን ከፍተህ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት ብለህ በመስቀል ላይ የዓለምን ሁሉ ኃጢአት ተሸክሞ ከምድር ከፍ ከሰማይ ዝቅ ብሎ እንዲንጠለጠልና እንዲሞትልን እንዳደረግክ፣ እንዲሁ እኛ በሱ አምነን ከኃጢአት ሁሉ በላይ በሆነው በዚህ ጽድቅ አምነን የዳንን በቀረልን የሕይወት ዘመናችን ብዙዎችን ወደ ፍቅር መንግሥት የምናፈልስ፣ ብዙዎችን በአንተ ቤት የምናጸና፣ ብዙዎችን ለአገልግሎት የምናበቃ፣ የምንኖርለት ዋነኛ ዓላማ ጌታ እግዚአብሔር በሕልሜም እንደተናገርከኝ ያልዳኑትን ለማዳን፣ የዳኑትን ለማጽናት፣ የጸኑትን ለአንተ አገልግሎት ለማዘጋጀት ነውና አንዲት ደቂቃ እንኳን በከንቱ እንዳታልፍብን በጊዜያችን፣ በችሎታችን፣ በጸጋችን፣ በገንዘባችን፣ በትዳራችን፣ በልጆቻችን፣ በስጋ ቁራጭ፣ በአጥንት ፍላጮቻችን ሁሉ በሙሉ ኃይላችን በዘመቻ መልክ ይህንን አስቸኳይ የሆነውን በእጃችን ላይ ያኖርከውን ለዓለም ፍቱን መድኃኒት የሆነውን የምስራቹን እንድንሰብክ ለአንዲት ሰከንድ እንኳን ፈቀቅ እንዳንል እንድትረዳን። ነህምያ አለ፣ ስራው ታላቅና ሰፊ ነው፣ እኛም በቅጥሩ ላይ ተበታትነናል አለ። ከዚህ ስራ ላይ ከዚህ ቦታ ላይ አልወርድም እንዳለ 10 ጊዜ ደብዳቤ ጽፈው ናና ውረድና እንነጋገር ብለው በጠሩት ጊዜ ትልቅ ስራ ላይ ነኝ ያለሁት፣ ታላቅ ስራ ላይ ነኝ ያለሁት፣ ከዚህ ቦታ ላይ እግዚአብሔር ሆይ አልወርድም እንዳለ እኛም ደግሞ ጌታ ሆይ ይህን ስራ እንድንሰራ የምንኖር የትም እንኑር የትም ምንም እንስራ ምንም ምድር ላይ የምንኖርለት ዓላማ ወንጌል ነውና ለዚህ ወንጌል እንድንኖር አንተ እርዳን። አባቶቻችን ዋጋ የከፈሉለትን አቤቱ እግዚአብሔር ሆይ እስከ 21ኛው ክፍለ ዘመን ድረስ በብዙ መስዋዕትነት የደረሰውን ዛሬ ልጅህን በመስቀል ላይ እርቃኑን እንዳንሰቅለው፣ በሕይወታችን እንዳንሰቅለው፣ ደሙን እንዳንረግጠው፣ በትውልድ ፊት መንገድ እንዳንዘጋ አንተ አቅም እንድትሆነን በኢየሱስ ስም ጸለይኩ። እዚህ 43 ሰዎች አሉ። በመንግስት የዘላለም ሕይወት አላቸው። በሚመጣው መንግስት ደግሞ ክብርህን እንዳያጡ፣ በፊት መጨማደድና ነውር ነቀፋ እንዳይቀርቡ የሰራዊት አምላክ ልዑል እግዚአብሔር ሆይ የሰጣቸውን assignment እንዲወጡ አቅም፣ ጉልበት፣ ብቃት እንድትሰጣቸው፣ ብርታት እንዲለቀቅላቸው፣ ከእንቅልፍ ሰው እንደሚቀሰቀስ በመንፈስ ኃይል እንድትቀሰቅሳቸው። ፖል ለፊልጵስዩስ አማኞች ሁሉም የራሳቸውን ይፈልጋሉ የክርስቶስን አይደለም አለ። በቁጭት እና በልብ ስብራት የተናገረው ቃል ነው። ሁሉም የራሳቸውን እንጂ የክርስቶስን አይደለም አለ። ጌታ ሆይ የራሳችንን ፍለጋ ስንኳትን ዘመናችን ተምች ኩብኩባ እንዳይበላው እንድትረዳን ጸለይኩኝ። ስለሰጠን ስለዚህ ስለተባረከ ጊዜ ስምህ ይባረክ። በተረጋጋና በሰከነ ሁኔታ በቀረልን የህይወት ዘመናችን የማይረሳ የማይዘነጋ በልባችን ጽላት ተጽፎ የሚቀመጥ እኛን ደግሞ lift up የሚያደርግ እግዚአብሔር ሆይ የከበረ ቃል እንደተመኘነው እንደናፈቅነው ዛሬ ጌታ ይናገረናል እንዳልነው ሆነልን። ስምህ ይባረክ። ከፍ ከፍ እናደርግሃለን። ክብር ላንተ ይሁን በጌታዬ በኢየሱስ ስም አሜን።
አሜን።
ተባረክልኝ ፊሽ፣ በእውነት ድንቅ መልእክት ነው። እንግዲህ ይህንን መልእክት ቅድም መጀመሪያ ላይም እንደተናገርኩኝ እሁድ እሁድ ጌታ የረዳቸው አገልጋዮች እንደዚህ ተጋብዘው በሚያገለግሉበት ሰዓት መልእክታቸውን ቆርጬ ዩቲዩብ ላይ upload አደርጋለሁ። ምናልባት አመለጠኝ ወይም ስራ ቦታ ላይ ሁኜም አልተመቸኝም የምትሉ ሰዎች ቲክቶክ bio ላይ link አለ፣ ወይም መርከቡ አየለ የሚለውን ስሜን ወስዳችሁ search ብታደርጉ በኋላ ላይ ሲጫን ይህን መልእክት ታገኛላችሁ። የጊዜው መልእክት ነው። ታውቃላችሁ፣ more of ጸሎት ነው እዚህ ቤት ያለው። ግን አልፎ አልፎ እግዚአብሔር እንደረዳን ደግሞ ሁኔታዎች ሲመቻቹ የእግዚአብሔርን ቃል እንሰማለን። ፊሽን ባለፈው ኮንፈረንሱ ጊዜ ነበረ ደብዳቤ የሰጠሁት መልእክት ለኮንፈረንሱ እንዲያዘጋጅ። እንደ አጋጣሚ ሆኖ የምሽት አገልግሎት የሌት አገልግሎት ከባድ ነው እና እሱ ከታች ሆኖ guest ላይ እንዳስገባው ይጠባበቀኝ ነበር። እኔ ግን አላየሁኝም ነበር። በኋላ ምን ነው ምን ሆነ ነው የጠፋው ስል መጥቼ እኮ ነበረ ግን ከታች ሁኜ አላየኸኝም መሰለኝ ሲለኝ እንግዲህ አልተቀየመኝምም። ደግሞም እንግዲህ ለዚህ ቀን ነው መሰለኝ እግዚአብሔር ያሰበውና ዛሬ የእግዚአብሔርን ቃል አካፍሎናል። እንግዲህ እዚህ ቤት ውስጥ።